ኬንያ ከፊት ሆና የምትመራው የሰላም አስከባሪ ኃይል የሄይቲን ሰላም መመለስ አልሆነለትም። ሄይቲ ወሮበሎች እንዳሻቸው የሚሆኑባት የስቃይና መከራ ምድር ሆናለች። ከ3 ዓመት በፊት የካሪቢያኗ ሀገር ፕሬዚዳንት የነበሩት ጆቪኔል ሞይሴ በዋና ከተማው ፖርት ፕሪንስ በመኖሪያ ቤታቸው በጥይት ተደብድበው መገደላቸውን ተከትሎ የሄይቲ ሰላም ድፍርስርስ ወጥቷል። ባለፉት 3 ዓመታት አራት የሽግግር መንግስታት እየተፈራረቁ ወደ ስልጣን ቢመጡም የሄይቲን ሰላም ግን መመለስ የቻለ የለም። አሜሪካና አጋሮቿ የሄይቲን ከ85% በላይ ግዛት የተቆጣጠሩትን አማጽያን ለምስቅልቅሉ ተጠያቂ ቢያደርጉም አማጽያኑ ግን ራሳቸውን የሄይቲ ነጻ አውጪ አድርገው ይቆጥራሉ። ሄይቲን ከአሜሪካ፣ ከካናዳና ፈረንሳይ ቅኝ ግዛት ነጻ ለማውጣት የሚከፈለውን ሁሉ ለመክፈል የቆረጥን የነጻነት ታጋዮች ነን ይላሉ። ከሄይቲ 11 ሚሊዮን ገደማ ህዝብ እስካሁን ከ700 ሺህ የሚበልጠው ከመኖሪያ ቀየው ተፈናቅሏል። በተባበሩት መንግስታት መረጃ መሰረት ሊጠናቀቅ በተቃረበው 2024 ብቻ ከ4500 በላይ ሄይቲያውያን በዚሁ ነውጥ ምክንያት ተገድለዋል። ሮሮሜ ቻንታል በትውልድ ሄይቲያዊ በካናዳ ሞንክተን ዩኒቨርሲቲ የ political science ፕሮፌሰር ናቸው።
It's the collapse of the state.
እየፈራረሰ ያለ ሀገርን እያየን ነው። ሁሉም ነገር እየተናደ ነው። ሁሉም ቦታ የሚታየው ይህ ነው።
Anywhere, nowhere.
በአሁኑ ሰዓት በሄይቲ ከ300 በላይ የታጠቁ ቡድኖች ስለመኖራቸው ይነገራል። ከ2.7 ሚሊዮን የሚበልጠው ህዝብም የሚኖረው እነሱ ፈላጭ ቆራጭ በሆኑበት አካባቢ መሆኑ ተነግሯል። አሜሪካና ካናዳ ባላቸው ቅርበትና የሄይቲ ዜጎች በዛ ስለሚገኙ እንዲሁም ፈረንሳይ የቀድሞ ቅኝ ገዢዋ ስለሆነች ለሄይቲ ጉዳይ የበለጠ ቅርብ ሆነዋል። አሁን በሄይቲ ከሀገሬው ፖሊስ ጋር ያለው በአሜሪካ ጥያቄ መሰረት ከወራት በፊት የተሰማራው በኬንያ የሚመራው የፖሊስ ኃይል ብቻ ነው። 1000 ፖሊሶችን ለመላክ ቃል የገባችው ኬንያ እስካሁን ወደ ፖርት ፕሪንስ የላከችው 400ውን ብቻ ነው። ጀማይካ 200 ወታደሮችን ለመላክ ቃል ብትገባም ወደዛው የሰደደቻቸው 24ቱን ብቻ መሆኑ ተነግሯል። ሌሎች ቃል የገቡ ሀገሮች እንደነ ባሃማስ፣ ባንግላዴሽ፣ ባርባዶስ፣ ቤኒንና ቻድ እስካሁን አንድም ወታደር አላኩም። ኬንያ የምትመራው የሄይቲ ተልዕኮ 2500 ኃይል ይኖረዋል ተብሎ ቀድሞ ቢታሰብም እስካሁን ሰላም ለማስከበር ፖርቶ ፕሪንስ የደረሱት የፖሊስ ባልደረቦች ግን 430 እንኳን አይሆኑም። የሰላም አስከባሪ ኃይሉ ስራውን በሙሉ አቅሙ ለመከወን 600 ሚሊዮን ዶላር ዓመታዊ በጀት እንደሚያስፈልገው ከዚህ ቀደም ተነግሯል። እስካሁን ግን አሜሪካ 380 ሚሊዮን ዶላር፣ ካናዳ 59 ሚሊዮን ዶላር እንዲሁም ፈረንሳይ 3.3 ሚሊዮን ዶላር ብቻ ነው ያዋጡት። በዚህም ምክንያት የሰላም አስከባሪ ኃይሉ ስራውን ለመስራት እየተቸገረ ስለመሆኑ ተነግሯል። ለጉዳዩ ቅርብ የሆኑ ትንታኔ አቅራቢዎች ግን የገንዘብ ችግሩ ቢቀረፍም የሀገሬውን ቋንቋና ባህል የማያውቅ ኃይል ልኮ ከህዝብ ጋር የሚኖርን ቡድን ስርዓት ለማስያዝ መሞከር ቀድሞውንም የጨዋታ አይነት ተግባር ነው ይላሉ። በሞንክተን ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰሩ ሮሮሜ ቻንቶሌም ይህንን ሀሳብ ይጋራሉ።
It was ridiculous to bring in a policeman.
ሀገሩን የማያውቅ፣ ቋንቋውን የማያውቅ የፖሊስ ባልደረባን ማምጣት አስቂኝ ነገር ነው። በሌላ በኩል ደግሞ በዛው ሀገር ከህዝቡ የወጣ አማጺ ኃይል አለ። ለመርዳት ከተፈለገ በሄቲ ከ10,000 በላይ የፖሊስ ኃይሎች አሉ። ምን አለ ለእነሱ የሚፈልጉትን ብናቀርብላቸው የኬንያ ወታደሮችን ከመላክ። ለዚህ ምክንያቱ ምን መሰለ? ስለ ራሳቸው ጉዳይ ሄቲያውያን አይደሉም የሚወስኑት፣ እነ አሜሪካ፣ ዓለም አቀፉ ማህበረሰብ ነው የሚወስንላቸው። ዓለም አቀፉ ማህበረሰብ ስል ሶስት ሀገራትን ማለቴ ነው፣ ፈረንሳይ፣ ካናዳና አሜሪካ።
We're talking about Canada, France, and the United States.
በሄይቲ ከሚንቀሳቀሱ የወሮበላ ቡድኖች G9 እና ጂፔፕ የሚባሉት ቀድመው የሚጠቀሱ ሲሆን አንዱ በአንዱ ላይ ጥቃት በመፈጸም የሚታወቁት ቡድኖች ከቅርብ ወራት ወዲህ ህብረት ፈጥረዋል። ቡድኑ በቀድሞው የሄይቲ የፖሊስ ባልደረባ ጂሚ ቼርዚየር ወይንም በቅጽል ስሙ ባርቢኪው ይመራል። ቼርዚየር ቀድሞ የሄይቲ ፖሊስ የአድማ በታኝ ክፍል ባልደረባ ነበር። በህዝብ ላይ ከመጠን በላይ ኃይልን በመጠቀም ክስ ሲመሰረትበትና ከስራው ሲታገድ ወደ አመፅ ገባ። ቡድኑ በሚንቀሳቀስባቸውና በተቆጣጠራቸው ግዛቶች ቼርዚየር በነጻነት በጎዳና ላይ ይንቀሳቀሳል። ከህፃናት ጋር ይጫወታል። ከአካባቢው ህዝብ ጋርም ሲመክር ይታያል። የሚጠሉት የመኖራቸውን ያክል የሚደግፉት ጀግናችን የሚሉትም ብዙዎች ናቸው ይባላል። እሱም የምንታገለው ሄይቲን ለሁለተኛ ጊዜ ከቅኝ ግዛት ነፃ ለማውጣት ነው ይላል።
Ayiti se yon gran peyi.
Haiti is a big country With a big history.
Avèk yon gran istwa.
ሄይቲ ታላቅ ታሪክ ያላት ትልቅ ሀገር ነች። እየታገልን ያለነው ባርነትን ነው። ያንን አንቀበልም። ለሁለተኛ ጊዜ ነፃነታችንን ማወጅ አለብን።
ሄይቲ ከአሜሪካ፣ ካናዳና ፈረንሳይ ነፃ መውጣት አለባት። ለእኛ የሚበጀንን እኛው መወሰን እንችላለን። ለራሳችን እድገት የሚበቃን ብዙ ጸጋ አለን። ምናልባት ያንን ለማውጣት የሚያስችል ቴክኖሎጂ የለን ይሆናል። ግን ለብቻችን ከተውን የራሳችንን መንገድ እንፈልጋለን። ያንን ደግሞ እነሱ ይፈሩታል።
And that's what they're afraid of.
ለዚህ በቻልነው ልክ ህዝቡን መሳሪያ ማስታጠቅ ያስፈልጋል ብሎ ያምናል። ወደ ስፍራው ቃለመጠይቅ ለማድረግ የተጓዘው ጋዜጠኛ የተሰበሰቡትን የቡድኑን አባላት ይጠይቃቸዋል። ዓላማችሁ ምንድን ነው አላቸው። በአንድነት ሄይቲን ከነ አሜሪካ ነፃ ማውጣት ሲሉ መለሱለት። ለዚህ ምን ያክል ዝግጁ ናችሁ ሲል ጠየቃቸው።
Èske nou tout la prè pou nou bay vi nou pou peyi?
ሁላችንም ሕይወታችንን ለመስጠት ዝግጁ ነን። በአስር ሺዎች የሚቆጠሩ ሄይቲያውያን ይህንን ክፉ ጊዜ ለማለፍ በዙሪያቸው ወዳሉ ጎረቤት ሀገራት ተሰደዋል። እንደነ ዶሚኒካን ሪፐብሊክ ያሉት ሀገራት ደግሞ የሄይቲ ሕዝብ በስቃይ ውስጥ ቢሆንም በስደት ወደ እኛ የመጡትን ግን በኃይል ወደ መጡበት እንመልሳቸዋለን እያሉ ነው። ሄይቲያውያን ይህንን ክፉ ቀን ለመሻገር እንኳን የሚያስጠልላቸው ጎረቤት ያጡ ሕዝቦች ሆነዋል።